ከክረምት የእርሻ ወቅት የሚገኝን የግብርና ምርት ለማሳደግ የተሟላ ቅድመ ዝግጅት ማከናወን የመጀመሪያው ተግባር ነው። ይህንን መሰረት አድርጎ በዘርፉ የተግባባ ማህበረሰብ፣ ባለሙያና አመራርን ያቀናጀ ስራ ማከናወንም ሌላኛው መንገድ ነው። የአማራ ክልልም የግብርናውን ክፍለ ኢኮኖሚ በተሻለ መንገድ ውጤታማ ለማድረግ እነዚህን መንገዶች የተከተለ የክረምት የእርሻ ቅድመ ዝግጅት አድርጌያለሁ ብሏል።
በዚህ ዓመት ትኩረት የምናደርጋቸው ሰብሎች ግባችን፣ የምርታማነት ልዩነት ከየት ወዴት ነው የሚሆነው የሚለውን ነገር እና ዓለምና ሀገራችን የሚፈልጓቸው ለኢንዱስትሪ የሚሆኑ ሰብሎች የትኞቹ ናቸው ብለን ለይተን ከባለሙያ ስልጠና በባለሙያም በአርሶ አደርም በክህሎትም የማዘጋጀት በዋና ዋና ስራዎች ላይ ደግሞ የመግባባት ስራ ለመስራት ጥረት አድርገናል። ከሞላ ጎደል እሱ የተሻለ የሰው ኃይል አግኝተን አወያይተናል።
ባለፈው አመት በቂ ምርት አላመረትንም እና በዚህ አመት በመስኖም በመኸር ሰብልም ከፍተኛ ርብርብ እየተደረገ ነው ያለው። ሰፊ ዝግጅት ነው ያለው። ስለዚህ የቅድመ ዝግጅት ስራዎች በስፋት ተሰርተዋል። አርሶ አደሩን የማወያየት፣ ባለሙያ የማሰልጠን፣ የእርሻ ዝግጅት በሰፊው የተሰራበት ሁኔታ ነው ያለው እና ጥሩ መግባባቶች አሉ ብሎ መውሰድ ይቻላል።
በሌላ በኩል የክልሉን የግብርና አቅም ለማዘመንና ምርታማነቱን በተሻለ ለማሳደግ የመካናይዜሽን እርሻን በስፋት ተግባራዊ ማድረግ እንደሆነም ተነስቷል። ለዚህ ደግሞ ምርት መስጠት የሚችል መሬት ሁሉ ጦም እንዳያድርም የቅድመ ዝግጅት ስራው በትጋት እየተሰራም እንደሆነ ተነስቷል።
መሬት ጦም ማደር የለበት የሚል ወኔ፣ ቁጭት፣ ስሜት ይዘን ነው እየተንቀሳቀስን ያለው። ይሄ ለማድረግ ጎን ለጎን ደግሞ ሕግና ስርዓት የማስከበር ስራ እንሰራለን። ከህልውና ዘመቻችን ጋራ ደግሞ ያው የአካባቢ ጠላት በአትኩረት የሚፈልገው አካባቢ ስለሆነ እኛም እንደ አይን ብሌናችን አይተን ሁሌም ማዕከላችን ህልውናችን ነው። ከህልውናችን ጎን ለጎን ደግሞ ልማታችን፣ ሰላማችን ማረጋገጥ ስለሆነ ጠላት በፈለገው ሰዓት ሊያወራ ይችላል። አወራ ማለት መጣ ማለት አይደለም።
እንደ ክልል ወደ 1.6 ሚሊየን ሄክታር አካባቢ በተለይ ወደ 33% ጥቅል ከሚታረሰው ወደ ክላስተር አሰራር የማስገባት ከምናገኘው 147 ሚሊዮን ደግሞ 46% ወር 66 ሚሊዮን ኩንታል አካባቢ በ commodity በምንሰራቸው የትኩረት 12 የመረጥናቸው ሰብሎች ላይ ርብርብ እናደርጋለን።
ከዚህ ቀደም በክልሉ በሄክታር ይገኝ ከነበረው ምርት በ4 ኩንታል ለማሳደግ ታቅዶ እየተሰራ መሆኑን በማንሳት ከዚህ ጎን ለጎን የጸጥታውንና ሕግ የማስከበር ተግባሩም አብሮ የሚከናወን መሆኑም ተመላክቷል።
ሰፊ ዝግጅት እየተደረገ ነው። በዛው ልክ ደግሞ የጸጥታ ሁኔታው የኛ ዞን ሁላችንም እንደምናውቀው በተለይ ራያ ሰፊ አምራች ነው። እዛ ላይ ጸጥታው ስጋት አለ፣ አርሶ አደሩ ስጋት አለበት። ይህም ሆኖ ግን ሰው ከእርሻ አልተነጠለም፣ ስራ እየሰራ ነው ያለው። እኛም ከጸጥታ ስራው ጎን በጎን የዚህ በተለይ ምርትና ምርታማነትን የመጨመር፣ አርሶ አደሩ በልቶ ማደር ብቻ ሳይሆን ትርፋማ ምርት እንዲያመርት የማድረግ ስራዎችን እየሰራን ያለ ነው።
ፈጣን ቀልጣፋ እንዲሆን ብዙ ምቹ ሁኔታዎች አሉት፣ ብዙ አስቻይ ሁኔታዎች አሉ፣ ብዙ ደግሞ ስጋት እንትኖች አሉት። ያንን ሚዛን ጠብቀን ነው የ2014 2015 የምርት ዘመን ምርትና ምርታማነትን ለመጨመር መጠነ ሰፊ እንቅስቃሴዎች ጀምረናል። በደጋውም በቆላውም እነዚህ የንቅናቄ መድረኮች በተቻለ መጠን ለማካሄድ ሞክረናል። ከጸጥታ ጎን ለጎን።
ለሀገር የምጣኔ ሀብት አከርካሪ የሆነውን ግብርና ዘመናዊ በማድረግና የተሻለ አመራረትን ለማሳደግ በሚተገበረው ስራ ላይ የባህር ዳር ዩኒቨርሲቲም የበኩሉን እየተወጣ መሆኑን በዩኒቨርሲቲው የግብርናና አካባቢ ሳይንስ ኮሌጅ የድህረ ምረቃ የምርምርና ማህበረሰብ አገልግሎት ምክትል ዲን አንስተዋል።
ምን ክፍተት አለ የሚለውን ለመሙላት አብረን እየሰራን ያለ ነው። በተለይ ዘር በማምረት በኩል ከፍተኛ ትኩረት ሰጠን እየሰራን ያለ ነው። ምናልባትም በዚህ ዓመት መካናይዜሽንን ጋር ተያይዞ ክልሉም በከፍተኛ ደረጃ በጦርነት የተጎዳ ስለሆነ እዚህ አካባቢ እንድናግዝ የተወሰኑ ትራክተሮች ተፈቅደውልን ገዝተን አሁን ላይ ትራክተሮቹ መሬት ላይ ነው ያሉት፣ እያረሱ ነው ያሉት። የኛ መሬት ቆጋ የመስኖ ተቋም ውስጥ ባለው የመሬት ይዞታችን ውስጥ ማለት ነው።